አይ፣ ወደ አንተ ተፈጠረ በሚለው እኔም አልስማማም። ቃልም ስጋ ሆነ ማለት ተፈጠረ በሚለው አልስማማም። ኦሪት ዘጸአት ምዕራፍ 4 ቁጥር 2 ላይ ገባ።
Thank you.
ጌታ ይቺ በእጅ ያለችው ምንድናት አለው። እርሷም በትር ናት አለው። ከዛ ቁጥር 3 ላይ ወደ መሬት ጣላት፣ እርሷም በመሬት ጣላት፣ እባብም ሆነች ይላል። በትሩ እባብ ሆነ ይላል። ካይ ኤግኔቶ ኦፊስ ይላል። ኦሪት ዘጸአት 7:15 ላይ እባብ ሆና የተለወጠችው በትር አለ። በትሩ እባብ ሆነ ማለት ምን ማለት ነው ትርጉሙ?
Thank you፣ ተለወጠ ማለት ነው።
ቃልም ስጋ ሆነ ማለት እንደዛ ነው፣ ተለወጠ ማለት ነው።
በቃ thank you፣ እንደዛም ያስኬዳል።
ኧረ ከሐዋርያ ቤተክርስቲያን ትምህርት ጋር ልትጋጭ እንግዲህ እነ ያዲ እንዳይሰሙ፣ እነ ያዲ እነ ቄስ በረከት እንዳይሰሙ፣ የሐዋርያ ቤተክርስቲያን እንዳለ እንዳይሰሙ፣ እንዲህ አይነት ትምህርት የለም።
አይኸውልህ እኔ እኮ ቆይ ወሂዳችን፣ እኔ ሐዋርያት እኮ ገና አሁን ገና ልገባ ነው እንጂ እስካሁን እኮ ኦርቶዶክስ ነኝ።
እኮ ከመግባት በፊት እኮ እየደረማመስከው ነው
እነሱም አያውቁኝም።
እኮ። ኧረ ወደዛ እንዳትሄድ፣ ወደዛ እያየህ ግባበት። እኔ የለሁበትም። ስትገባ አሁን ምንድን ነው እዚህ ጋር ዘጸአት ሙሴ ወደ በትር ወደ እባብ ተቀየረ ማለት ቃል ወደ ስጋነት change አደረገ ነው አንተ እንደምትለው እንደ ሙሴ በትር ነው።
እንደዛም ችግር የለብኝም።
ቃል ምን ነበር ይላል?
ቃልም እግዚአብሔር ነበረ።
እግዚአብሔር ነበር ይላል። ትንቢተ ሚልክያስ 3:6 ላይ ምን ይላል? እኔ እግዚአብሔር ምን አልልም ይላል።
አልለወጥም ነው የሚለው።
ስለዚህ እዚህ ጋር ተለወጠ ከሚለው ጋር እንዴት ነው የሚሄደው? የሙሴ በትር እኮ እባብ ሲሆን ተለውጧል።
አሁን ይኸውልህ ይኸውልህ እኔ እኮ እግዚአብሔር ሰው ሆነ ብዬ አላምንም። እሺ ቤተሰብ ወሂድ
No፣ ቃልም ስጋ ሆነ ይላል። ቃል ወደ ስጋነት ከተቀየረ ቃል እግዚአብሔር ነበረ እኮ በአንተ ትምህርት።
በጭራሽ አለ እንደዛ አይደለም። እሱ ላይ ደግሞ ሌላ ትምህርት ነው ያለኝ።
እኮ ታዲያ ቃልም ስጋ ሆነ የሚለው ታዲያ እንዴት ነው የምትረዳው? የሙሴ በትር እባብ ሆነ በሚለው ከተረዳው።
ይኸውልህ እኔ የመጀመሪያው ቃል ስጋ ሆነ የሚለው ቃልም እግዚአብሔር ነበረ የሚለው በሌላ ነው የምረዳው። ምናልባት ሐዋርያት እንደዛ ላይረዱ ይችላል።
No፣ እግዚአብሔር ቃል ነበረ በሚለው ልትረዳ ትችላለህ። እሺ ችግር የለውም። ሶስተኛ ምርጫ ልስጥህ። እኔ አልስማማም። ቃልም ስጋ ሆነ ሲባል ቃል ወደ ስጋነት ተለወጠ በሚል አልስማማም። እኔ እንዳንተ ነኝ። ሶስተኛ ምርጫ ልስጥህ።
እግዚአብሔር ሰው ሆነ ብዬ አላምንም በጭራሽ።
Okay፣ በቃ እንደዛ ከሆነ በቃ ተስማማም
እግዚአብሔር ሰውም አይደለም፣ ሰው ደግሞ እግዚአብሔር አይደለም።
እሺ ሁለተኛ ነገሥት ምዕራፍ 10 ቁጥር 30 ላይ ያህዌ ለኢዩን በፊት ቅን ነገር አድርገሃልና በልቤ ያለውን ሁሉ በአክዓብ ቤት አድርገሃልና ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ አለው። ያህዌ ምን አለው ለኢዩ? በፊቴ ቅን ነገር አድርገሃልና በልቤም ያለው ሁሉ በአክዓብ ቤት አድርገሃልና ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ አለው ይላል። ከዛ ትንቢቱ ተፈጸመ። ሁለተኛ ነገሥት ምዕራፍ 15 ቁጥር 2 ላይ ለኢዩ ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው ቃል ሆነ ይላል። ቃልም ሆነ ይላል። የነበረው ተነግሮ የነበረው የአምላክ ቃል ሆነ ይላል። ኤግኔቶ አውቶስ ይላል። ሆነ ይላል። ተነግሮ የነበረው ቃል ሆነ ሲባል ምን ማለት ነው? ሆነ ሲባል ምን ማለት ነው? እዚህ ጋር የመጣው ተፈጸመ ነው፣ ተለወጠ ነው፣ ተፈጸመ ነው።
ተፈጸመ።
Yes፣ አሁን ወደ Bible ኡ ስትመጣ ምንድን ነው? ሕዝቅኤል ምዕራፍ 12 ቁጥር 28 ላይ እንዲህም በላቸው አዶናይ ያህዌ እንዲህ ይላል የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ የሚዘገይ የለምና አዶናይ ያህዌ የምናገረው ቃል ዳባር በዕብራይስጥ፣ በግሪክ Septuagint ሎጎስ፣ የምናገረው ቃል ምን ይላል? ይፈጸማል። አየው፣ የተናገርኩት ቃል ምን ይላል አለ? ይፈጸማል እያለ ነው የሚናገረው። በሌላ ጥቅስ ስትመለከተው ማለት ነው ብዙ ቦታ ላይ አለ የምናገረው ቃል ሕዝቅኤል ምዕራፍ 12 ቁጥር 28 ላይ። ስለዚህ በላቸው አዶናይ ያህዌ እንዲህ ይላል የምናገረው ቃል ይፈጸማል እንጂ ከቃሌ ደግሞ የሚዘገይ የለም ይላል አዶናይ ያህዌ። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እኔ ያህዌ ነኝ እናገራለሁ፣ የምናገረው ቃል ምን ይላል? ይፈጸማል አለ። ስለዚህ ለአብርሃም ምንድን ነው የተነገረው? ዘፍጥረት 22 18 ላይ በዘርህ የምድር አሕዛብ ሁሉ ይባረካሉ። ምኔን ሰምተሃል አለው? ቃሌን ሰምተሃልና አለው። ምኔን? ቃሌን ሰምተሃልና አለው። ምኔን ሰምተሃል? ቃሌ ሎጎስን ሰምተሃል፣ ዳቨርን ሰምተሃል አለው። ከዛስ ገላትያ 3:19 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘር ይላል፣ እርሱም ክርስቶስ ነው አለ። እንግዲያውስ ሕግ ምንድን ነው አለ? ተስፋ የተደረገበት ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት ስለ ሕግ መተላለፍ ተጨመረ አለ። ስለዚህ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተነግረው የነበረው ቃል ያ ቃል የተስፋው ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ። ሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እንደ ቃል ይሁንልኝ ስትለው፣ እንደ ሎጎስ ይሁንልኝ ስትለው ያ ሎጎስ ድንግል ማርያም ማህፀን ውስጥ ስጋ ሆነ። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው አለ። ቃሌን ሰምተሃልና አለው። ከዛስ ቃል ስጋ ሲሆን የሚታይ የሚዳሰስ የሚጨበጥ ሲሆን በዓይናችን ያየነው እጆቻችን የዳሰስነው እናወራለን። ሕይወት ተገለጠ አይተንማል እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን አለ። ስለዚህ ቃልም ስጋ ሆነ ማለት በዚህ መልክና ልክ ነው እንጂ የሚመጣው ስለ ቅድመ ሕልውና አያወራም ማለት ነው። ቃል ማለት ሎጎስ ፈጣሪ ስለ መሲሁ የተናገረው ንግግር ነው። ያ ንግግር ድንግል ማርያም ማህፀን ውስጥ ተፈጽሟል፣ ስጋ ሆኗል። ይህን ነው የሚያሳየው ዮሐንስ 1:14 ስለ ቅድመ ሕልውና አያወራም።
ጥሩ ነው፣ አሪፍ ነው። እኔም በዛው እንዳትረዳው እግዚአብሔር ሰው ሆነ እያልኩኝ አይደለም። ነገር ግን የእግዚአብሔር ቃል በቃሉ አማካኝነት ሰውን አዘጋጅ ለማለት ነው። ነገር ግን ያ body ፍጡር እንዳይደለ ነው የእግዚአብሔር ክንድ የሚለውን።
Okay፣ አዘጋጀ ነው ያልከው?
Okay፣ ቆራረጥብሽ።
አልሰማሁም ነበር።
ደግሜ ልንገር። አዎ፣ እኔም እግዚአብሔር ሰው ሆነ እያልኩኝ አይደለም፣ ወይም ቃል እግዚአብሔር ነበረ ስለሚል
ንገረኝ። Okay፣ በቃሉ ነው ያዘጋጀው ስጋን።
በእንደዛ አይደለም የተረዳው። አዎ።
Okay፣ መዝሙር 74:16 ላይ አንተ ፀሐዩና ጨረቃን አዘጋጀ ይላል። ምን ማለት ነው ትርጉሙ?
አዘጋጀና ፈጠርክ።
ስለዚህ ስጋው ድንግል ማርያም ማህፀን ውስጥ የተዘጋጀ ከሆነ የተፈጠረ ነው ማለት ነው። እንጂ ታዲያ ያዘጋጀ ማለት ምን ማለት ነው ትርጉሙ?
አይደለም።
ንገረኝ፣ ሌላ ትርጉም ካለው። ዕብራውያን 15 ላይ
አሁን እኮ ሄዳችን ምንድነው እያንዳንዱ ጥቅስ ለሁሉም ነው የምታውለው መሰለኝ።
No, አይ አንድ አይነት ነው። ግሪኩ አንድ አይነት ነው። ሐዋርያት ሥራ 15 ላይ ስጋን ግን አዘጋጀልኝ ይላል። ሐዋርያት ሥራ 17:31 ላይ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ ይላል። ድንግል ማርያም ማህፀን ውስጥ የተዘጋጀ ሰው አለ። ፀሐዩና ጨረቃውን አዘጋጀ ይላል። አንድ ያዝልኝ። ዕብራውያን 11 11 ዕብራውያን 11 አይደለ ኤልያስ?
አዎ።
ስለዚህ ፀሐይና ጨረቃን አዘጋጀ ሲባል፣ እሺ አዘጋጀ ሲባል ምን ማለት ነው?
Yes ወሂዴ።
ሌላ ትርጉም ካለው እኔ ፈጠረ በሚል አመጣሁት። ይኸው ጥቅስ አለ።
አዎ፣ በሱ እኮ ተስማምቻለሁ።
ስለዚህ መፈጠሩን አመንክ።
ፀሐይና ጨረቃን አዘጋጀ ሲል አላመንኩም።
አዘጋጀ ሲል ትርጉሙ ፈጠረ። ፀሐይና ጨረቃን አዘጋጀ ሲል ፈጠርክ ማለት ነው አልክ። ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ስጋው የተዘጋጀው በምንድን ነው ብለኸኛል ቅድም።
እኮ በቃሉ አማካኝነት። ነገር ግን ፍጡር የምትለው እኮ ነው እንጂ በሁሉም እኮ ከአንተ ጋር share አደርጋለሁ።
እኮ አዘጋጀ ማለት ምን ማለት ነው?
እስኪ እኔ ትንሽ ላውራ መሰለኝ።
ተዘጋጀ ማለት ምን ማለት ነው ትርጉሙ? ተፈጠረ ካልሆነ ሌላ ትርጉም ካለ ንገረኝ እስኪ። ምን ማለት ነው? ሌላ ትርጉም ካለው ንገረኝ። ይኸው እኔ መዝሙረ ዳዊት 74:16 አንተ ፀሐዩና ጨረቃን አዘጋጀ ስለሚል፣ ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል ተዘጋጅተዋል ስለሚል፣ ተዘጋጅተዋል ማለት ተፈጥረዋል ማለት ነው። ዓለማት የተፈጠሩት በቃል ነው። ሁን በሚለው ቃል ነው። ሁን እያለ ፈጥሯቸዋል። ስለዚህ ስጋው የተዘጋጀው ድንግል ማርያም ማኅፀን ውስጥ ያ ሰው የተዘጋጀው በቃሉ ነው የተዘጋጀው ካልክ ምን ማለት ነው ትርጉሙ? ሌላ
በጣም ጥሩ። እግዚአብሔር limited አይደለም። Of course ሁሉም ነገር ፈጣሪ ነው። አዳምን የፈጠረው በቃሉ ነው። ሁሉም የዓለማትን ፍጡር ከራሱን የፈጠራቸው ፍጡሮች ናቸው ማለት ነው የእሱ። ነገር ግን ይህ ኢየሱስ የተባለው ደግሞ ፍጡር አይደለም፣ ራሱን ያዘጋጀው።
ነው። አይ አዘጋጀ የሚለው ሌላ ትርጉም ይኸውልህ፣ አዘጋጀው በሚለው እንስማማለን። ሐዋርያት ስራ ምዕራፍ 17 ቁጥር 31 ላይ እግዚአብሔር ሰው አዘጋጅቷል ይላል። ያ ሰው የናዝሬቱ ኢየሱስ ነው። ድንግል ማርያም ማኅፀን ውስጥ እግዚአብሔር በቃሉ አማካኝነት ሰው አዘጋጅቷል አይደለ? ድንግል ማርያም ማኅፀን ውስጥ አዘጋጀው ማለት ትርጉሙን ንገረኝ ነው ያልኩህ። እኔ ፈጠረው በሚል ይኸው ጥቅስ አመጣው።
ይሄ አዘጋጀ የምንለው አየህ፣ ሁለቱም ሰዎች ናቸው እኮ አዳምና ኢየሱስ ማለት ነው። ነገር ግን ነው አዳም የተፈጠረው ካፈር ነው። ኢየሱስ ደግሞ በድንግል ማርያም የተዘጋጀው ደግሞ ፍጡር አይደለም፣ የራሱ ነው።
ገባኝ። አይ የፈለግኩት አሁን ተዘጋጀ ማለት ትርጉሙን ነው የፈለግኳት።
የራሱ ቃል።
እሷን ብቻ ተርጉምልኝና ከዛም በኋላ ቀጣዩን እንሄዳለን።
አዘጋጀ ለፍጥረትም ይሆናል ለራሱ ደግሞ ይሆናል።
ምን ማለት ነው? ይኸው አዘጋጀ ማለት ፈጠረ ማለት በሚለው አገኘ ነው። አንተ አዘጋጀ ደግሞ የሚለውን ደግሞ ሌላ ትርጉም ካለው ንገረኝ።
በጣም ሁለተኛ ትርጉሙ ደግሞ በጣም እንድትረዳ የሚፈልገው በቃ እግዚአብሔር አዘጋጀ ሲል የራሱ በቃ በራሱ ማዘጋጀት ready ማድረግ።
ምን ማለት ነው? ትርጉሙን ንገረኝ ነው ያልኩህ። አሁን አዘጋጀ የሚለውን ፈጠረ በሚል ይኸው ሁለት ጥቅሶች አመጣን። አንተ ደግሞ አዘጋጀ የሚለውን ምን ብዬ ልረዳው?
ምን ብለህ ትረዳዋለህ መሰለህ? እኔ እንደምረዳው
እሺ።
የራሱ በቃ የራሱ የሆነ ክንድ፣ በቃ ክንድ አልኩህ እኮ። Of course የተዘጋጀ ነው፣ ራሱን ያዘጋጀው ግን የራሱ ነው። አሁን የእግዚአብሔር ቃል በቃ አንድ ጥያቄ፣ በቃ አንድ ጥያቄ ከዛ ልመነህ ማለት ነው ማለት እንስማማ። የእግዚአብሔር ቃል ፍጡር ነው አይደለም?
አይደለም።
ያ ቃል እግዚአብሔር አይደለማ?
አይደለም። አዎ ፍጡሩም ፈጣሪም አይደለም።
አዎ የእግዚአብሔር ቃል ታዲያ እግዚአብሔርም ካልሆነ እንዴት ፍጡር አይሆንም?
ፍጡር አይሆንማ። ምክንያቱም አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ እንዲገባ።
ጠይቀኝ።
መሬት ላይ ቆፈርክና የቆፈርከው በዶማ ነው ልበልህ።
እሺ።
ዶማው ቆፋሪ ነው ወይስ ተቆፋሪ ነው?
ዶማው ቆፋሪ ነው።
ቆፋሪማ እኔ ነኝ።
እ?
የቆፈርኩት በዶማ ነው። እኔ ቆፋሪ ነኝ። እኔ ቆፋሪ ነኝ። ቆፋሪው እኔ ነኝ።
አዎ።
ተቆፋሪው መሬቱ ነው። ዶማው ቆፋሪ ነው ወይስ ተቆፋሪ ነው?
Thank you። በቃ ይህ ነው እኔም እያልኩ ያለሁት።
ወይ እንጂ መጨረስ thank you ትላለህ። እንዴ መልስልኝ እንጂ ዶማው ቆፋሪ ነው ወይስ ተቆፋሪ ነው ወይስ መቆፈሪያ ነው?
እኮ በቃ ትክክል። በቃ እንደዚህ መረዳት ዝም ብለህ ትረዳዋለህ።
ኧረ ኧረ ፍርት ያምና አንተ ምናምን ነገር አትበል እንጂ ዶማው መቆፈሪያ ነው ቆፋሪ ነው ወይስ ተቆፋሪ ነው?
ይህንን ነገር እንደዚህ ትረዳዋለህ እንጂ አትመልሰውም። ምን ልበል አሁን?
እኮ መቆፈሪያ ነው። ዶማ ምንድን ነው? መቆፈሪያ ነው፣ ቆፋሪ ነው ወይስ ተቆፋሪ ነው?
መቆፈሪያ።
መቆፈሪያ ነው። ልክ እንደዛ ማለት ነው። አሁን ለምሳሌ እኔ አሁን አንተን አላህ ይጠብቅና example ነው፣ በጥፊ ብመታ እጄ መቺ ነው ወይስ ተመቺ ነው ወይስ መምቻ ነው?
መምቻ ነው እጅህ።
መቺም ተመቺም አይደለም።
መቼም ነው እንጂ።
መቺማ እኔ ነኝ እኮ፣ እኔ ነኝ የመታው። ፍርድ ቤት መታ ተብሎ የሚከሰሰው ማን ነው? እጄ ነው ወይስ እኔ ነኝ?
በቃ እሱ እኮ ነው እያልኩ ያለሁት እኔም። በቃ እኮ ተግባባን እኮ አሁን ታዲያ። እኔ የእግዚአብሔር ቃል
ስለዚህ ቃል ነው። እሺ አሁን ይኸውልህ ወደ point ኡ ናና እንመልስልኝ። ይሄንን ተዘጋጀ የሚለው ነገር ሌላ ትርጉም ካለው ንገረኝ ብዬ ነበረ።
በቃ ዝም ብለህ ትረዳዋለህ እንጂ አልመልስልህም።
እሺ ችግር የለውም። በቃ ልለፈው እሱን። እሺ ኢየሱስ የድንግል ማርያም የማህፀኗ ፍሬ ነው ብለህ ታምናለህ?
አይ አላምንም።
ኤልሳቤጥ በመንፈስ ቅዱስ ተሞልታ ምንድን ነው ያለቻት?
የጌታዬ እናት የማህፀን ፍሬ የተባረከ ነው።
አይደለም። የማህፀኗ ፍሬ ማን ነው?
ኢየሱስ ክርስቶስ።
አዎ የማህፀኗ ፍሬ ምንድን ነው?
እንደዛ ነው።
ፍሬ ማለት ምን ማለት ነው?
ዘር ነው።
እኮ ማለት ፍሬ ማለት ምን ማለት ነው? የማህፀኗ ፍሬ እንቁላሉን ነው አይደል?
አሁን እሱ ላይ ምን አለ መሰለህ፣ በብዛት በመጽሐፍ ቅዱስ ስለተጻፈው ብቻ አሁን የማርያም ልጅ እየተባለ አይደለ እንዴ? ግን የማርያም ልጅ እንዲባል አይደለም የተዘጋጀው።
የማህፀኗ ፍሬ ነው የተባለው። የማህፀኗ ፍሬ ነው ወይስ አይደለም?
እና ኤልሳቤጥ ስላለችው አይደለም እንጂ ያው ብለዋለች።
በመንፈስ ቅዱስ ተሞልታ፣ በመንፈስ ቅዱስ ተሞልታ ኤልያስዬ፣ በመንፈስ ቅዱስ ተሞልታ እሷ ስላለችው አይደል? መንፈስ ቅዱስ ነው እኮ የሚናገረው። አንቺ የተባረክሽ ነሽ የማህፀንሽን ፍሬ የተባረከ ነው ብሏታለች። እንደገና ደግሞ ታስታውሳለህ፣ የሆድን ፍሬ በነሳሽ በእግዚአብሔር ፋንታ ነኝን ብሎ ጥያቄ ያቀርባል ያዕቆብ ለራሔል ሲላት የሆድን ፍሬ የማህፀንን ፍሬ በነሳሽ በእግዚአብሔር ፋንታ ነኝን አለ። ስለዚህ የማህፀን ፍሬ የሚባለው ነገር እንቁላሉን ነው። ማህፀን ፍሬ የሚባለው ነገር እንቁላል አላመረተችም ነበረ። መካን ማለት እንቁላል ሳታመርት ነው። ድንግል ማርያም ማህፀን ውስጥ የነበረውን እንቁላል sperm cell ሳይኖርበት ምን ሳይኖርበት የወንድ ዘር ሳይኖርበት እንዲፈጠር ያደረገው ማን ነው?
እኮ እግዚአብሔር።
ስለዚህ የማህፀኗ ፍሬ ፍጡር ነው ወይስ አይደለም? የማርያም ፍጡር ናት። የማርያም የማህፀኗ ፍሬ
አሁን ወሄዳችን አሲያ እኔ የገባሁት comment ለማድረግ ሌላ ጊዜ እናወራለን፣ ደቂቃ ይዘን ችግር የለውም።
እሺ ይህችን assignment ያዛት።
እሺ
ሉቃስ 1:42 ላይ የማርያም የማህፀኗ ፍሬ ነው፣ ከማርያም የተገኘ ፍሬ ነው።
በደንብ
ማርያም ፍጡር ከሆነች ከእሷ የተገኘዋ ፍሬዋ፣ ፍሬው ማለት ነው፣ ፍሬው እንቁላሉ ማለት ነው።
ችግር የለውም።
Sperm cell ሳይኖረው የወንድ ዘራ ያለ ዘራ ብስ ያለ ወንድ ዘር እንዲጸነስ ማድረግ ችሏል። እንዲፈጠር አድርጎታል። ያ ነገር ፍጡር መሆኑን ነው የምታየው። ማህፀን ውስጥ የነበረው ወንድ ልጅ ነው፣ የተገረዘ ነው ራሱ ወንድ ልጅ ነው ራሱ የተጸነሰ ጽንስ ነው ራሱ። ከማን ነው የተጸነሰው ጽንሱ? ማቴዎስ 1:20 ላይ ከማን የተጸነሰው ይላል?
ከመንፈስ ቅዱስ።
አይደለም፣ ከእርሷ ምን ያለው ከእርሷ የተጸነሰው ከምንድን ነው ይላል?
እስቲ ንገረኝ። ከመንፈስ ቅዱስ አንብቤያለሁ አንድ ቀን።
ከመንፈስ ቅዱስ ግን ከማን ነው የተጸነሰው ጽንሱ? ጽንሱ የማን ነው?
እሺ
ከእርሷ ምን ያለው የተጸነሰው ከ preposition ይጠቀማል። ስለዚህ ድንግል ማርያም ማህፀን ውስጥ ያለው እንቁላሉ የራሷ እንቁላል sperm cell ሳይኖረው እንዲጸነስ ያደረገው ማን ነው? በመንፈስ ቅዱስ አማካኝነት የተጸነሰ ነው። ከዛ ምን አለች ማርያም በኋላ ላይ ምን አለች? አንቺ የተባረክሽ ነሽ የማህፀንሽ ፍሬ የተባረከ ነው ምናምን ስትላት ምን አለች? ሉቃስ 1:49 ላይ ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና አለች ማርያም። ምን አደረገ? ምን ሰራ? ድንግል ማርያም ማህፀን ውስጥ ምን ሰራ እግዚአብሔር?
ዘር አዘጋጀ።
ምን ስራ ሰራ? ምን ስራ ሰራ? ታላቅ ስራ ነው የሚለው። የተሰራ ነገር ምንድን ነው ታዲያ? ምንድን ነው የሰራው? ኢየሱስን ሰርቶታል እግዚአብሔር ድንግል ማርያም ማህፀን ውስጥ። የተሰራ ነገር ፍጡር አይደለም? ኢሳይያስ 43:10 ላይ ከኔ በፊት አምላክ አልተሰራም ከኔ በኋላም አይሆንም እኮ ይላል። የሚሰራ ነገር ሁሉ ፍጡር ነው። ስለዚህ ድንግል ማርያም ማህፀን ውስጥ የነበረው የድንግል ማርያም የማህፀኗ ፍሬ በመንፈስ ቅዱስ አማካኝነት የተጸነሰ chemical reaction mechanical function አድርጎ process አድርጎ የመጣው ነገር ፍጡር ነው። ይሄንን ፍጡር ካመለክ ወላሂ ነው ምልህ ኤልያስ የሚያጋጥም ጀሃነም ነው። ንስሐ ገብተህ ወደ አላህ ተመለስ ቶሎ ብለህ።
አይ ምክንያቱም እኔ እረዳለሁ በቅንነት የምታወራው ስርዓት። እንዲሁም ይሄ comment ለማለት ነው እንጂ የገባሁት ነግሬያለሁ። ለምን እኔ ከ6 ዓመት በፊት ነው የማውቅህ ማለት ነው። አሁን ሰው ወሂድ ወሂድ ይላል እንጂ ቀድሜ ነበር እኔ የማውቅህ ማለት ነው። እንደነገርኩህ
ለውጥ የለውም፣ ለውጥ የለውም። ነፍስን አስመልጥ። የምር ነው የምነግርህ። ተኝተህ ለመነሳት ዋስትና የለህም።
እኮ እኔማ ችግር የለውም።
እኔ ስለምወድ ነው፣ ስለምወድና ስለማዝንልህ ነው።
አሁን እኮ የኢየሱስ ክርስቶስ እንደሚበላ እንደሚጠጣ
ፍጡር እያመለክ ጀነትን አታስብ። ኢየሱስ ያመለከውን አምላክ አምልከህ ላኢላሃ ኢለላህ ብለህ ቁርአን በቁርአን ቁርአንን አንብብና
በጭራሽ አሁን እኮ ወሂድ እኔ እኮ የገባሁት ለዚህ ስለሆነ ነው እንጂ እስካሁን እኮ ፍጡር እንደሆነ እኮ አላሳይም።
እሺ
ሰው እንደሆነ እንደተዘጋጀ እኔ እኮ ኢየሱስ ክርስቶስ የእግዚአብሔር ቃል ነው እኮ አልኩ። በቃ ሌላም አይደለም።
ችግር የለውም። አሁን እኮ ሀሳብን አከብርልሃለሁ ኤልያስዬ፣ እኔ እንድታመልጥ ነው የምፈልገው።
ቃሉ ፍጡር ሲሆን አዎ
ፍጡር አምልከህ ግን ጀነትን እገባለሁ ብለህ እንዳታስበው።
ኢየሱስ የእግዚአብሔር
ከስሙ ጀምሮ ኢየሱስ ፍጡር ስም ነው።
እኔ ለምን ፍጡር አመልካለሁ? ወሂድ ማንንስ ማንምስ ለምን ልክ ነው እንዴ?
እሺ እሺ፣ ሁጃ ቆሞብሃል። ካሁን በኋላ ሙስሊም መሆኔን መስክርልኝ። አሁን እዚህ ያለ ነው ደስ ያለ ሙስሊሞች መሆናችንን መስክርልን።
እ አንተ እናንተ
ሙስሊሞች ናቸው ብለህ መስክርልን።
እናንተ አዎ ሙስሊሞች ናቸው። ምንድን ነው
በቃ ስለዚህ ሁጃ ቆሞብሃል። ከዛሬ ጀምሮ ፍጡር መሆኑን ነግረንሃል።
እ
ኢየሱስ ፍጡር መሆኑን ነግረንሃል። በደንብ ሰምተሃል፣ ነግረንሃል።
አይደለም። ቆይ
የኛን እኮ አደራ ምነግርህ። አንተ ከፈለክ ፍጡር አይደለም ብለህ መቀጠል ትችላለህ። የኛ ኃላፊነት ሙስሊም መሆናችንን ነግረናል። ሁጃ ቆሞብሃል ከዛሬ ጀምሮ። ከዚህ በኋላ ነገር ቶሎ ብለህ በንስሐ ተመለስ ወደ አላህ ንስሐ ግባ ኢንሻአላህ።
ኧረ በስመ Okay
ኢንሻአላህ ስለምንወድ ነው ይሄንን የምንነግርህ።
አሲያ እኔም አንድ ቀን መጥቼ ኢየሱስ ክርስቶስ አምላክ እንደሆነ አስረዳችኋለሁ በፍቅር ልክ ወሂድ እንዳደረገው አሁን ፍሬ ይዤ ማለት ነው።
ደስ ይለናል፣
አዎ ችግር የለውም።
ደስ ነው የሚለን እኛ።
እናንተም በልክ አይደለም የምታመልኩት ወይም ክርስቲያን ላለመሆን አይደለም የምትኖሩት። እኔም በስርዓት እመጣለሁ ኢየሱስ ክርስቶስ ሰውም አምላክም እንደሆነ ማለት ነው። አምላክ ሰው ሆነ እያልኩኝ አይደለም። እኔ እለያለሁ ማለት ነው። Okay ኢየሱስ ክርስቶስ እኔ የእግዚአብሔር ቃል ነው፣ በልብስ የተረጨ የእግዚአብሔር ቃል ነው ስላልኩኝ እሷ ብቻ ጥቅስ ትበቃኛለች።
ችግር የለውም። ሀሳብን እናከብርልሃለን።
የእግዚአብሔር ቃል ነው ኢየሱስ ክርስቶስ እያልኩኝ ነው፣ ወልድን ማለት ነው።
ስሙ ነው የሚለው። ስሙ ስሙ ስሙ
ታዲያ ያ ቃል ፍጡር ነው ካልክኝ it's okay እንስማማለን ማለት ነው።
ስሙ ነው የሚለው፣ እሱ አይደለም፣ እሱ ያመጣው አይደለም። ስሙ
ኢየሱስ ክርስቶስ የእግዚአብሔር ክንድ ነው እያልኩኝ ነው።
ክንድ የሚባለው ነገር የእግዚአብሔር ዓይን የተባሉ አሉ አይደል? መላእክቶች የእግዚአብሔር ዓይን ተብለዋል። ምን ትላለህ?
አይን ናቸው literally?
Okay፣ እሱም እንወያይበታለን፣ ችግር የለውም።
እኮ እንትን የእግዚአብሔር ክንድ ክርስቶስ ስለተባለ ኢሳያስ የእግዚአብሔር አፍ ተብሏል።
Literally ነው።
ኢሳያስ 1:19 ላይ እና literally አፍ ነው ብለህ ታምናለህ?
Okay፣ እሱም በቃ ሌላ ቀን እንመጣለን። ጥሩ ነው።
እናመሰግናለን።
ወሂዳችን እናመሰግናለን። እሺ ደህና ደርልን። አስያ ቻው። እሺ።